መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን፣ አላይም ግራ ቀኝ፣ ምንም ጉዳይ የለኝም፣ አላይም ግራ ቀኝ ጌታ
የተወደዳችሁ ቅዱሳን እንደምን አላችሁ? ይህ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርብ የብርሃን ልጆች የቴሌቪዥን ፕሮግራም ነው። እግዚአብሔርን እጅግ አድርገን እናመሰግናለን። በእነዚህ ተከታታይ ሳምንቶች የእግዚአብሔርን ቃል እንማራለን። መንገዳችሁን ልብ በሉ ወይም ሐሳባችሁን ልብ በሉ በሚል እንካፈላለን። የእግዚአብሔር ቃል በትንቢተ ሐጌ ምዕራፍ 1 ላይ ካለው ክፍል አነብና ከዛ በኋላ ወደ ትምህርታችን እንሄዳለን። ቁጥር 3፣ የእግዚአብሔርም ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶቻችሁ ውስጥ ለመኖር ጊዜው ነውን? ስለዚህ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ብዙ ዘራችሁ፣ ነገር ግን ያጨዳችሁት ጥቂት ነው። በላችሁ ግን አልጠገባችሁም፣ ጠጣችሁ ግን አልረካችሁም፣ ለበሳችሁ ግን አልሞቃችሁም፣ ደመወዝን ተቀበላችሁ ግን በቀዳዳ ኮረጆ የማስቀመጥ ያህል ነው። እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ወደ ተራራው ውጡ፣ እንጨት አምጡ፣ ቤቱን ስሩ፣ እኔም በእርሱ ደስ ይለኛል እከበርበታለሁም ይላል እግዚአብሔር። ሁሉን የሚገዛ እግዚአብሔር እንዲህ ይላል፣ ብዙ ተስፋ አደረጋችሁ፣ ያገኛችሁት ግን ጥቂት ነው። ወደ ቤት ያስገባችሁትንም እኔ እፍ አልኩበት። ይህ የሆነው ለምን ይመስላችኋል? የእኔ ቤት ፈርሶ እያለ ሁላችሁም የራሳችሁን ቤት ለመስራት ስለ ሮጣችሁ ነው። ስለዚህ በእናንተ ምክንያት ሰማያት ጠል ከለከሉ፣ ምድርም ፍሬዋን ነሳች። እኔም በእርሻዎችና በተራሮች በእህሎች ይቅርታ፣ በእርሻዎችና በተራሮች በእህሉና በአዲሱ ወይን ጠጅ በዘይቱና ምድር በምታፈራው ሁሉ በሰውና በእንስሳ በእጆቻችሁም ሥራ ላይ ድርቅ አመጣሁ ይላል። እግዚአብሔር ሆይ አስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ያልክ እግዚአብሔር አንተ አስተምረን። መንገዳችንን ማየት እንድንችል ማሰብ እንድንችል በኢየሱስ ክርስቶስ ስም እንድትናገረን እጸልያለሁ። ክብር ለስም ይሁን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ ይህን ክፍል እንደ መነሻ ነው የምጠቀመውና ብዙ ጊዜ ሰዎች ስለ ድል ይናገራሉ። በተለይም ደግሞ እግዚአብሔር ባለጠጋ ስለሆነ ሁሉን ቻይ ስለሆነ ሰዎች ከእግዚአብሔር አንጻር እናወራለን፣ እንናገራለን። ነገር ግን አንዳንዱን ነገር ስንመለከተው እኛ ከምናወራው ከምናስበው በተቃራኒ ይሄዳል። እግዚአብሔርም ለእስራኤል ሕዝብ በሐጌ የነገራቸው ነገር ይህንኑ ነው። እስኪ ልባችሁን በመንገዳችሁ ላይ አድርጉ ይላል ያኛው ትርጉም። ሐሳባችሁን ወይም ደግሞ ያላችሁበትን ሁኔታ አስቡ፣ ሁኔታችሁን ተመልከቱና ከዛ በኋላ ወዳለው ነገር እንምጣ የሚል ጥሪ ነው የሚያደርገው። በእነዚህ ሐሳቦች ላይ ነው የምንነጋገረው። ሰው ማሰብ ካልቻለ በከንቱ ነገር እየተጽናና የመሄድ አቅሙ ከፍተኛ ነው። ብዙ ጊዜ የሰው ልጅ እዚህ ጋር ከምናስተምር ሰዎች ለምሳሌ የሚሰማ ሁሉ የሚጠብቀው ትምህርት አለ። የሆነ ግን ተጠቀምኩ ካለ በኋላ እንደዚህ አይነት ነገር ብቻ ነው ወይ የምትነግሩን የሚል ሐሳብ ያመጣል። ያውም እንደዚህ አይነት ነገር ነው ብቻ ነው ወይ የምትነግሩን የሚለውም በጣም አስቂኝ ጉዳይ ነው። የችግሮች መፍትሄ ሲነገር ችግር ይነገራል። እግዚአብሔርና ሕዝቡ ከተገናኙ ብትወደኝ ትእዛዜን ጠብቅ ዋናው ሐሳብ ነው። እግዚአብሔር በራሱ ቅዱስ አምላክ ስለሆነ ስለ ቅድስናው ማውራት፣ ስለ ትልቅነቱ እኮ ውብ ነህ እኮ የሚመስልህ የለም እንዳንተ ያለ የለም እኮ ሲባል እኮ ቅዱስ ነህ ነው። ሰው ግን እነዚህን ነገሮች ፈጽሞ ስለማይፈልጋቸው እንዲወራለት የሚፈልገው ያልኖረበትን ሕይወት ሁሉ ስታወሩለት ደስ ይለዋል። ትሻገራለህ፣ ትቀጥላለህ፣ ገና ክብር ነው የሚመጣው ሲባል ሰው አሜን ይላል። ከየት ይመጣል ክብር? እንዴት ሊመጣ ይችላል? መሻገር የሚባለው ምንድን ነው? መሻገር እንዴት ሊመጣ ይችላል የሚለውም በፍጹም እንዲነሳ አይፈልግም።
ሞቆ ያለበስ ለብሶ ያልሞቀው፣ ጠጥቶ ያልረካ፣ ሮጦ ያልቀደመ በጣም በርካታ ሰው አለ። ግን መጠየቅ አይፈልግም። ማሰላሰል ለምንድን ነው ብሎ ማሰብ አይፈልግም። እግዚአብሔር ለዛ ነው እስራኤልን ኧረ እስቲ እንደው አስቡት ዝም ብላችሁ፣ ጠጥታችሁ አልረካችሁም፣ ለብሳችሁ አልሞቃችሁም፣ ችግሩ ምንድን ነው ብላችሁ አስቡ ነው የሚለው። ማሰብ ማለት ምን ማለት ነው? በአእምሮ ማሰብ ነው። ሰው አእምሮ የተሰጠው ፍጡር ነው። በአእምሮ ማሰብ ይችላል። እንዲሁ ሰው አጥንቶ ትምህርት አጥንቶ ካልገባው ማሰብ ይችላል። ሰው ሰርቶ ካላገኘ ማሰብ ይችላል። ሰው እየሄደ ዝም ብሎ እየሄደ የሚደርስበት ቦታ ላይ ካልደረሰ ቀኑን ሙሉ ዝም ብሎ ከተጓዘ ማሰብ ይችላል። ስንት ኪሎ ሜትር ነው፣ የት ነው እየሄድኩ ያለሁት ብሎ ማሰብ የሚችል ፍጡር ነው። አእምሮ ያለው ነው። በምድር ላይ፣ በቤት ላይ፣ በከተማ፣ በአገር፣ በዓለም የተለያዩ ነገሮች ሲሆኑ ሰው ማሰብ የሚችል ፍጡር ነው። ማሰብ ይችላል ሰው። ሰው ያውቃል። ይገርማችኋል። አስቡ ማለት መደምደሚያው ላይ ድረሱ ማለት ነው። ደምድሙ። ይሄ የሆነው ከዚህ የተነሳ ነው። ይሄ ሊሆን የሚችለው ከዚህ የተነሳ ነው። ደምድሙ፣ ደምድሙን አስቀምጡ። ሰው እንዲያስብ የማይነገር የለም። ሰሞኑን ነዳጅ ጨምሯል። ነዳጅ ሲጨምር ሰው ነዳጅ ለምን መንግስት ይጨምርብናል እንዳይል መንግስት አስቦ የሚናገረው ነገር አለ። ሌሎች ሀገሮች ላይ ከሚሸጠው ያነሰ ነው እንድናስብ፣ በጣም ያነሰ ነው የሚሸጠው። አስቡ፣ አስሉት። ይሄን ያህል ነው እነሱ ጋር የሚሸጠው፣ እኛ ጋር ይሄ ነው ይለናል። አስበን እኮ እንድንረጋጋ ብሎ ነው። እኛ ደግሞ ሌላ ነገር እናስባለን። እሱም ሲያስብ የምናስበው ነገር ይኖረናል። መደምደሚያ ላይ እንደርሳለን። ይሄ ጥሩ ነው፣ ይሄ ጥሩ አይደለም፣ ይሄ መሆን አለበት። ሰው ማሰብ የሚችል ነው። ጎርፍ ቤቱ ሲገባ ሰው ያስባል። የቱ ጋር ነው የተገደበው? ቤት በኩል ነው የመጣው። ቦዩ እያለ እንዴት ቤት ውስጥ ሊገባ ቻለ? ቦዩ ተደፍኗል ማለት ነው ብሎ ያስባል። የተለያየ ነገር ያስባል። ሰው መደምደሚያ ላይ ይደርሳል። አስቦ መፈተሽ፣ ማሰብ፣ ጥቅሞችን መፈተሽ፣ ጉዳቶችን መፈተሽ ነው። ምን ተጠቅም ያለው ከዚህ ነገር? ምን ላይ ነው ያለሁት? አካሄዴ ምንድን ነው? ከምሰራው ስራ አንጻር አገልጋይ ከሆንኩኝ ምን እየሰራሁ ነኝ? ነጋዴ ከሆንኩኝ ምን እየሰራሁ ነኝ? ባለስልጣን ከሆንኩኝ ምን እየሰራሁ ነኝ? የግል ስራ የምተዳደር ከሆንኩኝ ምን እየሰራሁ ነኝ ብሎ ሰው መፈተሽ ይችላል። ትኩረት መስጠት ማለት ነው። ትኩረት ሰጥቶ ነገሮችን ማየት። አስቡ፣ እግዚአብሔር ትኩረት አድርጉ። ለብሳችሁ ያልሞቃችሁን ምክንያት ትኩረት አድርጉበት። ጠጥታችሁ ያልረካችሁበትን ምክንያት ትኩረት አድርጉ። ግንዛቤ ውስጥ ማስገባት የሚሉ ትርጉሞች አሉት። አስተያየት ይስጡ በዚህ ጉዳይ ላይ ማለት ነው። አስቡ እስቲ፣ አስቡትና አስተያየት ስጡ ነው በዛ ክፍል ላይ ያለው። እግዚአብሔር ንገሩኝ እስቲ ለምን ይመስላችኋል እንዲሆነው? እስቲ አስቡና አስተያየታችሁን ለምን ይመስላችኋል? ከዛ እግዚአብሔር ይነግራችኋል። ችግሩን እኔ እነግራችኋለሁ። የእኔ ቤት ፈርሶ ሳለ እናንተ በተሸልሙ ቤት የመኖራችሁ ምስጢር ነው። እፍ ብዬበት ነው። አልገባ ሲላቸው ነው። ዝም ብለው እየኖሩ ነው። የጠላት ውጊያ ነው እያሉ ዝም ብለው እየኖሩ ስለነበረ በጥንቃቄ ካሰቡና ከተመለከቱ በኋላ የሚሰጡትን አስተያየት እግዚአብሔር ፈልጓል። ነገሮችን ግምት ውስጥ እንዲያስገቡ። ከብዙ ክርስቲያኖች ጋር ስነጋገር አንድ በጣም የማጣው ነገር አለ። ያም ምንድን ነው? የእግዚአብሔርን ቃል በሙላት መያዝ፣ በሙላት ማሰብ። ሰው መቼም እኮ አበባ አምራች ከሆነ ስለ አበባ አይነቶች በስተቀር እንትን ላይል ይችላል። ትኩረት ሰጥቶ ሙሉ ስራው አበባ ላይ ከሆነ የአበባ አይነቶች፣ አበባን የሚያጠቃ በሽታ፣ አበባ የት ሀገር ይፈለጋል፣ አበባ አበባ ነው። በጣም አበባ አምራች የሆነ ሰውዬ በጣም ስለ ድንች ብዙ የሚጨነቅ አይደለም። ይሄ ስራ ስለሆነ የተለያየ ነገር ስለሆነ የእግዚአብሔር ቃል እኛ በምንፈልገው አቅጣጫ ብቻ አይታይም። በጣም ያስደስተኝ መጽሐፈ ኢያሱ ምዕራፍ 8 ከ31 እስከ 35 ያለው ክፍል በጣም ያስደስተኛል። እናንብበው። የእግዚአብሔር አገልጋይ ሙሴ እስራኤላውያንን ባዘዘው መሰረት በሙሴ አማካኝነት በተሰጠው የሕግ መጽሐፍ ውስጥ እንደተጻፈው ባልተጠረበና ብረት ባልነካው ድንጋይ መሠዊያ ሰርተው የሚቃጠል መስዋዕትና የአንድነት ቁርባን አቀረቡ። ሙሴ ጽፎት የነበረውን የኦሪትን ሕግ ኢያሱ በእስራኤላውያን ፊት በድንጋይ ላይ ጻፈው። የእስራኤልን ሕዝብ እንዲባርኩ ቀደም ብሎ የእግዚአብሔር አገልጋይ ሙሴ ባዘዘው መሰረት እስራኤላውያን ሁሉና መጻተኞች፣ ሽማግሌዎቻቸው፣ ሹሞቻቸውና ዳኞቻቸው የእግዚአብሔርን የቃል ኪዳን ታቦት ከተሸከሙት ከሌዋውያን ካህናት ፊት ለፊት ግራና ቀኝ፣ እኩሌቶቹ ከጌሪዝም ተራራ ፊት ለፊት፣ እኩሌቶችም ደግሞ ከኤባል ተራራ ፊት ለፊት ቆሙ ይልና ከዚህም በኋላ ኢያሱ በሕጉ መጽሐፍ በተጻፈው መሰረት የሕጉን ቃላት በሙሉ በረከቱን መርገሙንም ጭምር አነበበ። ኢያሱም በእስራኤል ጉባኤ ሁሉ በሴቶች በሕፃናትና በመጻተኞች ፊት ሙሴ ካዘዘው ሕግ አንዲት ቃል እንኳን ሳያስቀር አነበበ። የሕጉን ቃል በሙሉ በረከቱን መርገሙን ጭምር አነበበ። በሙሉ አንድም ሳያስቀር አነበበ ይላል። ምን ቢያደርጉ ምን እንደሚሆኑ፣ ምን ቢያጠፉ ምን እንደሚሆኑ በረከታቸውን መርገማቸውን አስቀመጠላቸው። ብዙ ሰዎች ወደ ኢየሱስ ክርስቶስ ያለ አግባብ ይሸሻሉ። ኢየሱስ ክርስቶስን በሕይወታቸው ውስጥ እንደፈለጉ ካደረጉ በኋላ ወደ ኢየሱስ ወደ ራሱ ይሸሻሉ። ሰዎች ለንስሐ መሸሽ አለባቸው። ለመዳን መሸሽ አለባቸው። ጸጋን ለመጠየቅ መሸሽ አለባቸው። ልመናቸውን ለማስታወቅ መሸሽ አለባቸው። ሰዎች ግን በእግዚአብሔር ቤት ውስጥ እንደፈለጉ እየኖሩ ሰዎች ለምን እንደዚህ ትኖራላችሁ ሲሏቸው ሳይመልሱ፣ ንስሐ ሳይገቡ፣ መንገዳቸውን ሳያስተካክሉ ወደ ኢየሱስ ቢሸሹ ልክ አይደለም። ብዙ ጊዜ ይህንን ሐሳብ አነሳለሁ፣ በመጽሐፍ ደረጃም ጽፌያለሁ። እርግማን ስለሚባል ሐሳብ ሲነሳ ብዙ ሰው የፈረደበትን የገላትያን ቃል ይጠቅሳል። ኢየሱስ ክርስቶስ ከሕግ እርግማን ዋጀን የሚለውን ይጠቅሳል። እርግማን ምንድን ነው? ቀድሞ ነገር ስለ ሕግ እርግማን አላነሳም። ትንሽ ነገር ብቻ ነው ማነሳው። እርግማን የሚለውን ከተመለከትን በኋላ ልባችንን በመንገዳችን ላይ እንድናደርግ የአዲስ ኪዳን ትምህርት ነው በመሰረቱ። አንዳንድ ሰዎች የብሉይ ኪዳን አይመለከተኝም የሚሉና ከዛ በኋላ ደግሞ ችግራቸው ሲገዝፍባቸው ከብሉይ ኪዳን መጥቀስ የሚፈልጉ ሰዎች ገጥመውኛል። አሳዛኝ ሰዎች ናቸው እንደዚህ አይነት ሰዎች። በብሉይ ኪዳን ላይ በብዙ ነገር ያለፉ ሰዎች ታሪክ አዲስ ኪዳን ላይ ተጽፏል። የመርገምን ውጤት ያስተላለፉ፣ እርግማን የሚያመጣውን ጣጣ እንዲተላለፍ፣ ለምሳሌ ኤልያስ እንደኛ ሰው ነበረ፣ ዝናብ እንዳይዘንብ ሰማይን 3 ዓመት ዘጋ አለ ዮሐንስ ሲጽፍ። ሰማይ የተዘጋበት ምክንያት እግዚአብሔርን መበደል ነው። አዲስ ኪዳን ላይ አምጥቶ ጽፎታል። ሰማይ እንኳን ሊዘጋ እንደሚችል እናነሳለን። ልባችንን በመንገዳችን ላይ እንድናደርግ ማለት ነው። በአገሪቱም ጉዳይ ቢሆን፣ በከተማችንም ጉዳይ ቢሆን፣ በግል ጉዳይ ቢሆን፣ በገጠሩ ቢሆን የፈለግነውን ከዘራን በኋላ እኛ የምንፈልጋት ጥቅስ አለች። ሰበብ አስባባችንን በባለስልጣን ላይ እንደወረወርን፣ ሰበብ አስባባችንን በቤተሰብ በአባት ላይ እንደወረወርን፣ በእናት ላይ እንደወረወርን፣ በልጅ ላይ እንደወረወርን፣ በባልና ሚስት ላይ እንደወረወርን ነው የምንኖረው። መንገዳችንን መሰለል ማሰብ የሚባለው ነገር ጠፍቶብናል። ለዛ ነው እግዚአብሔር ግራ ቢገባው ነው። ይህ ሰው አያስተውልም እንዴ? ብመታው አያስተውልም እኮ ነው። እየመታሁት አያስተውልም ነው። እያስጠነቀቅኩት አያስተውልም። አንዳንድ ሰው ትራፊክ መቆም ክልክል ነው ያለበት ቦታ ላይ ያቆምና ቆመሃል፣ እዚህ ጋር አጥፍተሃል ሲል ምን አጠፋው ይላል። አይተዋል ምልክቱን። የምኑን ምልክት? አንዳንዱ ምልክቱን ረስቶታል፣ አንዳንዱ ደግሞ ምልክቱንም አያየውም። ከዛ ትራፊክ በሕጉ መሰረት ፍርድ ያስተላልፍበታል፣ ይጽፍበታል። አላየሁትም፣ አይሰራም። እንዴት አታይም አሽከርካሪ እስከሆንክ ድረስ? ሕግን እንመለከተዋለን። ባይሞቀን ባይበርደንም ሕግ ራሱ አሳድዶ ሲይዘንም እናመለከተዋለን። እርግማን ማለት በሌላ ሰው ላይ እንዲደርስ ተብሎ የተነገረ መጥፎ ምኞት ነው። ከንቱ እርግማን እንደሚበር ወፍ ነው ይላል። በራስ ላይ እንደሚበር ወፍ አያርፍም እናንተ ላይ። ስለ ከንቱ እርግማን ነው። ትክክለኛ የሆነ ምክንያት አለው። እርግማን ግን ሰው ላይ ይሰራል። እርግማንን እግዚአብሔርም ሰይጣንም ሰዎችም አስተላልፈውታል። ለምሳሌ የሰው ደም ይጮሃል። የሰው ደም ፍርድ ይናፍቃል፣ ይጮሃል የሰው ደም።
ፈስሻለሁ በከንቱ አትልቀቃቸው ይላል። እርግማኑን ያወጣዋል። ዋጋ መስጠት፣ መክፈል፣ መጉዳት፣ ቅጣት የሚሉ ትርጉሞች አሉት እርግማን። እነዚህን ሁሉ የያዘ ነው እርግማን ማለት። ለምናገረው ነገር ጠቃሚ ስለሆነ እርግማን ብዬ ከተናገርኩ ትቆጣላችሁ። እኔ አይሰራብኝም እርግማን ምናምን ትላላችሁ። ቤታችሁ በተለያየ እስራት ተይዞ ንስሐ መግባት ያለበት ጉዳይ ምን ምን እንደሆነ እንመለከታለን ከቃሉ ላይ። እኔ እግዚአብሔር ሲናገር ችግር የለብኝም። በአንድ ቤተ ክርስቲያን ግን ሳገለግል አንድ ሌባን ሰው እኔ እየሰበኩ ነው፣ ዝም ብዬ እየሰበኩ ነው። በአመፃ ቤት ሰርተሃልና እድሜህን ሙሉ በ field ነው መጨርሰው ብሎ ተናገረና መጡና ሰዎች በቃ እኛ እኮ የምናውቀው ሰው አለ፣ በቃ አሁን የነገርንህ ይመስለዋል ብለው አሉኝ። እኔ እስከዛ ቀን ድረስ አልገባኝም። ለካ እድሜ ለካ በ field ያልቃል አንዳንዴ። ተውት፣ አሁን አገርም ማገልገል ስራ መስራት የሚለውን ተውት። ከእርካታ ጋር ከሆነ ጥሩ ነው። ስራ መስራት ብዙ ሰዎች field እኮ እኛም እኮ አገልጋዮች እኮ field እንወጣለን። በየገጠሩ እኮ እንወጣለን። የሚመች ቦታ አለ፣ ማይመች አለ፣ አስቸጋሪ፣ እኛም እንወጣለን። ያን ሰው ግን እግዚአብሔር የተናገረው ከዛ ሰዎቹ ሲናገሩ መንገድ ላይ ሁሉ የሚያድርበት ጊዜ አለ አሉ። እንደ ምሳሌ ነው ያመጣሁት እንጂ field የሚወጣ ሁሉ ቅጣት ላይ ነው ለማለት አይደለም። ከነቃን ግን የሚያንከራትተን ጉዳይ ምንድን ነው ብለን እንድንል፣ በሌሊት የሰራኸውን ፎቅ ደህና አድሯል ደህና አደረ አላደረም ብለህ 11 ሰዓት ጨንቆ ተነስተህ ፎቅህ ጋር የምትንጎራደድ ከሆነ ተረግመሃል። ምን ጥርጥር አለው? በጣም ገንዘብ ያለህ ነህ፣ ግን ቆንቋና ልብስህ ራሱ ከዛሬ 8 ዓመት በፊት የገዛኸውን ነው የምትለብሰው። ካልሲ ራሱ እንደዚህ ድንኳን ሆኖ ተወጥሮ አልተረገምኩም ትለኛለህ። ልጆችህ እኮ ያመጡልህን እኮ አትለብስም እኮ አትለብስም። እቤት በመርፌ የተጠቀመ ለብሰህ ትወጣለህ። ሰርግ እንኳን ሲሆን አትለብስም። አንድ አይነት ነው በቃ። አንተ ችግር የለብህም እንዴ? አለብህ ችግር። ራስህ እንድትመረምር ነው የመጣሁት እኔ። በሕግ የሚታመን ከእርግማን ስር ነው አለ ገላትያ ምዕራፍ 3። ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጽ ነው፣ ምክንያቱም ጻድቅ በእምነት ይኖራል። ኢየሱስ ክርስቶስ የዋጀን የሕግ እርግማን ሰዎች አንድ ትእዛዝ እንኳን ሳይፈጽሙ ሲቀሩ በእግዚአብሔር ፊት መጽደቅ አይችሉም፣ ይወድቃሉ። ኢየሱስ ክርስቶስ ሲመጣ ግን መዳንና ጽድቅ በእምነት ሆነ፣ በጸጋ ብቻ፣ በእምነት ብቻ ሰው ዳነ፣ ገባ ወደ እግዚአብሔር። የምንነጋገረው ስለ ዳነም ሰው ነው፣ ስለ ዳነ ሰው ነው። ብዙ ይሄ የዳነ ሰው ጸድቋል በእግዚአብሔር ፊት፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ያነጻል። ኃጢአት ቅጣት ቢኖረውም ዋጋ መክፈል ቢኖረውም እግዚአብሔር ሰዎችን በደልን ስለመተው ኢየሱስ ክርስቶስን ሰጥቶታል ለሰው ልጅ። ግን የገላትያ ጸሐፊ በተለይ ጳውሎስ ብዙ ሙግት ነበረ። ሰዎች በስራ እንጸድቃለን የሚል ነገር ስለነበራቸው እነሱን በጣም ይሞግታቸዋል። እርግማኑ ሕጉ አይደለም። ሕጉ እንደ እርግማን አይደለም የተቀመጠው። ሕጉ የሚያመጣው ቅጣት ነው እርግማን ተብሎ የተቀመጠው። እናት አባቱን የሰደበ ልጅ ካለ ግደለው፣ ከዛ በእንጨት ላይ ስቀለው፣ ማታ አውርደው። በእንጨት ላይ የተሰቀለ የተረገመ ስለሆነ አውርደው ማታ። ሲሰድብ ሕጉ ነው እርግማኑን የሚያመጣው። እርግማን የሚባለው ቅጣቱ ነው። ድነናል በክርስቶስ ኢየሱስ የዘላለም ሕይወት አግኝተናል። በሕይወታችን ውስጥ ግን የገላትያ ጸሐፊ ገላትያ ምዕራፍ 5 ላይ ይነግረናል። ወንድሞች ሆይ እናንተ ለአርነት ተጠርታችኋል። ብቻ አርነታችሁ ለሥጋ ምክንያትን አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ሕግ ሁሉ በአንድ ይጠቃለላል።
እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱ ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። እርስ በርስ መበላላት፣ እርስ በርስ መጣላት፣ እርስ በርስ መናቆር የሚያመጣው ዋጋ አለ፣ ቅጣት አለ። ምንድነው እሱ? መጠፋፋት ይባላል ይላቸዋል። ኢየሱስ ክርስቶስ ከሕግ እርግማን ዋጅቶናል ማለት እንደፈለገን ሰው እየገደልን፣ እንደፈለገን እየጠላን፣ እንደፈለግን እየሆንን ብንኖር ችግር የለውም፣ ምንም አይደርስብንም ማለት አይደለም። ፈጽሞ አይደለም። ሰው የእግዚአብሔርን መንግሥት እንኳን እስከሚያጣበት ድረስ በኃጢአት ሊሄድ ይችላል። የፈለጋችሁትን ልታደርጉ አትችሉም ነው የሚላቸው የገላትያ ሰዎችን። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና እነዚህን እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይላል። በመንፈስ የሚመራ ሕግ ሰው ከሕግ በታች አይደለም። ከሕግ በታች መሆን ማለት ምን ማለት ነው? ሰው በመንፈስ ከተመራ፣ መንፈሳዊ ሰው ከሆነ ወንድሙን ለመጥላት ጊዜ የለው። በክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱ ጋር ሰቀሉት ስለሚል ዕለት ዕለት ሥጋን በመስቀል የሚኬድበት ሕይወት ነው። የተለያዩ ነገሮች የሥጋ ፍሬ ናቸው። አንዳንድ ሰዎች ጥያቄ ይጠይቃሉ። አንዳንድ ሰው ግን ዳግመኛ ተወልዷል ወይ? ከሚያደርገው ከሚሆነው ነገር የተነሳ ጥያቄ የሚያነሱት ዳግም ተወልዷል ወይ የሚለውን ነው። ይሄ እጁን አንስቶ ብቻ በሰው ፊት ለምልክት የተቀበለው ሰውዬ ብቻ ነው ወይ የሚሉ ሰዎች አሉ፣ ብዙ ሙግቶችን ሲያነሱ። ሕግ በጣም ያስገርመው ዛሬም በአዲስ ኪዳን ለዳነው ሰው ፍርድም ወቀሳም አለው። ቅድም እንዳነበብነው ያዕቆብን በመልእክቱ ላይ ምዕራፍ 2 ላይ ቁጥር 5-8 ላይ እንዲህ ይላል፣ ሰውን እንደ ራስህ አድርገህ ውደድ ተብሎ በቅዱስ መጽሐፍ የተጻፈውን የእግዚአብሔርን መንግሥት ሕግ ብትፈጽሙ መልካም ታደርጋላችሁ። በሰዎች መካከል ልዩነት ብታደርጉ ግን ኃጢአትን ትሰራላችሁ፣ ሕግን በመተላለፋችሁም ትወቀሳላችሁ ይላል። ሰው ከሰው ሰው እንኳን ለይታችሁ የሆነ ነገር አታድርጉ። ሰው አንድን ሰው ከአንድ ሰው አብልጦ በጣም የሚወድበት ፍቅር ይኖረዋል፣ ችግር የለውም። ሰው ግን ሰውን በብሔሩ ለይቶ፣ ሰውን በቋንቋው ለይቶ፣ ሰውን በአገሩ ለይቶ፣ ሰውን በጎጡ ለይቶ፣ በጎሳው ለይቶ የሚያደርገው ክፋትና የተለያየ ነገር ግን በሕግ ፊት ተጠያቂ ያደርገዋልና ይወቅሰዋል ይላል። መውቀስ ብዙ ጊዜ የማንወዳት ስብከት ማለት ነው። መውቀስ ልክ አደለህም፣ ተሳስተሃል ስንባል የሚሰማን በቃ እግዚአብሔር የተወን ሁሉ የሚሰማን ያህል ወቀሳ እሷ ነች። የመንፈስ ቅዱስ ወቀሳ ትባላለች። እንድንመለስ ሰው ከትእዛዞች አንዱን አፍርሶ የቀሩትን ሁሉ ቢፈጽም እንኳ ሁሉንም እንዳፈረሰ ይቆጠራል። አታመንዝር ያለው ጌታ እንዲሁም አትግደል ብሏል። ስለዚህ ባታመነዝርም እንኳ ከገደልክ ሕግን አፍርሰሃል። ነፃነትን በሚያስገኘው ሕግ ፊት ቀርበው እንደሚዳኙ ሰዎች ተናገሩ፣ እንዲሁም ስሩ። የእግዚአብሔር ፍርድ ምሕረትን ለማያደርግ ሰው ምሕረት አያደርግም፣ ሆኖም ምሕረት ፍርድን ያሸንፋል ይላል። ምሕረት ከተደረገ ፍርድ ምንም ችግር የለውም ይላል። ዮሐንስ ሲጽፋም ሌላም ስፍራ ላይ ኃጢአትን ብታደርጉ ከአብ ዘንድ ጠበቃ አለን ይላል ስለ እግዚአብሔር ምሕረት። ነገር ግን ሰው ልቡን በመንገዱ ላይ ማድረግ አለበት። በሕይወቱ ውስጥ እኔ ከሕግ ነፃ ነኝ፣ ከሕግ ስርዓት ኢየሱስ ፈቶኛል ብሎ ሲንቀሳቀስ ማወቅ አለበት። አዲስ ኪዳን ሕግን የሻረ ኪዳን አይደለም፣ ፍርድ አለው በራሱ። ያዕቆብ እንደውም ያነጻጽራል። እምነትህን በሥራ አሳየኝ ይላል። አብርሃም በሥራ ነው የጸደቀው። በጣም ያስገርመው ነገር ለቆሮንቶስ ሰዎች ጳውሎስ ሲጽፍ ምዕራፍ 11 ላይ ይህን ህብስት በምትበሉበትና ይህንንም ጽዋ በምትጠጡበት ጊዜ ሁሉ ጌታ እስከሚመጣ ጊዜ ድረስ ሞቱን ትናገራላችሁ። ማንም ሰው ያልተገባው ሆኖ ሳለ የጌታን ህብስት ቢበላና የጌታንም ጽዋ ቢጠጣ የጌታን ሥጋና ደም በማቃለሉ ይጠየቅበታል ይላል። ተጠያቂነት አለበት። በሚገባው ሁኔታ መሆን አለበት የጌታን ሥጋና ደም ሲወስድ አለ።
ስለዚህ ማንም ሰው ይህን ህብስት ከመብላቱና ይህን ጽዋ ከመጠጣቱ በፊት ራሱን መመርመር አለበት። ራሱን ይመርምር ካለ በኋላ ማንም ሰው የጌታ ሥጋ ምን መሆኑን ለይቶ ሳያውቅ የጌታን ህብስት ቢበላና የጌታን ጽዋ ቢጠጣ በራሱ ላይ ፍርድን ያመጣል። እርግማንን ያመጣል ማለት ነው። ፍርድን ያመጣል ማለት ነው። ከእናንተ መካከል ብዙዎች የደከሙትና የታመሙት አንዳንዶች የሚሞቱት በዚሁ ምክንያት ነው። በራሳችን ላይ ፈርደን ቢሆን ኖሮ ባልተፈረደብንም ነበር። እንፍረድ ራሳችን ላይ፣ እንመርምር ራሳችንን። ስነሳ ያነሳሁት ይሄን ነው። ለምን ሞቶ? ሰው ለምን ይሞታል? ማንም ሰው አይጠይቅም። ታመመ፣ ሞተ፣ በቃ። ማንም ሰው ለምን ታመምኩኝ መጠየቅ አለበት። ለምን ሞተ መጠየቅ አለበት። ስለዚህ ነው አሁን ምን አለ? ነገር ግን በኋላ ከዓለም ጋር እንዳንኮነን አሁን ፈርዶ ጌታ ይገስጸናል። ፍርዱን አሁን ይሰጠንና ይገስጸናል። በተለያየ መንገድ ነው ፍርዱን የሚሰጠን። አንዳንድ ሰዎች ወደ እግዚአብሔር መንግሥት ሊገቡ ይችላሉ። በሕይወት እንዳይኖሩ ግን ሊሞቱ ይችላሉ። ፍርዱ መሞት ሊሆን ይችላል። እላይ ሊገቡ ይችላሉ። ፈተናዎች ሁሉ፣ ችግሮች ሁሉ ቅጣት አይደሉም። በቀጣይ ይህንን እንመለከታለን። ፈተናዎች ሁሉ ደግሞ ቅጣት ናቸው ብላችሁ እንዳትደውሉ፣ እንደገናም እንዳትጨነቁ። ነገር ግን ራሳችሁ መርምሩ እስቲ። ለምንድን ነው ለብሳችሁ ያልሞቃችሁ፣ ጠጥታችሁ ያልረካችሁት? በተለያየ ነገር የምታልፉት ለምንድን ነው? እስቲ እንፈታተሽ። እግዚአብሔር ነው ያለው። እግዚአብሔር በነገር ሁሉ ይባርካችሁ። ትምህርታችንን እንቀጥላለን። ራስን የመመርመሪያ ጊዜ እንዲሆንልን ይሄን እላለሁ። እግዚአብሔር ይባርካችሁ።
አልገላመጥም አላይም ግራ ቀኝ፣ አልገላመጥም አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት አለኝ፣ ገና ያልገለጥኩት ብዙ እውነት አለኝ። እጅ አልሰጥም ለሰይጣን አላይም ግራ ቀኝ፣ ምንም ጉዳይ